ማንም ሰው ከአንድ ስፍራ ሌላ ስፍራ ተንቀሳቅሶ ህጋዊ በሆነ መንገድ፣ ሰላማዊ በሆነ መንገድ ሰርቶ ማደር መብቱ ነው። ይህ መብቱ እንዲከበር አብዝተን መስራት ይኖርብናል። በነገራችን ላይ ፍሰቱም ቀላል አይደለም እንደሚባለው ሳይሆን፣ ለምሳሌ አዲስ አበባ ውስጥ በዚህ 2 ዓመት ያለው ፍልሰት 5-6 ዓመት ካለው ይበልጣል። ተዘጋ ሲባል እንቅስቃሴ የቆመ እንዳይመስላችሁ። በቅርቡ ጥናት አጥንተን ነበር። አዲስ አበባ አካባቢ አብዛኛው ላስቲክ አንጥፈው ህገወጥ በሆነ መንገድ የሚኖሩ ሰዎች 96% የአዲስ አበባ ነዋሪ አይደሉም። እና ፍልሰቱ ጠቅሎ የቆመም አድርገን አንሰብ። በስፋት እንቅስቃሴዎች አሉ። ተሻግሮ ማልማቶችም አሉ። ለልማት በምንንቀሳቀስበት ወቅት ከክልላቸው ባሻገር የሚያለሙ የሚሰሩ ሰዎችም በስፋት ይታያሉ። ያም ሆኖ ግን አዲስ አበባን የብጥብጥ ማዕከል ማድረግ አለብን። አዲስ አበባ ውስጥ ሁከት ካላስነሳን በስተቀረ በቀላሉ መንግስትን መነቅነቅና ስልጣን መያዝ አንችልም የሚሉ በሀገር ውስጥና በውጭ ያሉ ኃይሎች በተቀናጀ መንገድ በርካታ ሙከራዎች ሲያካሂዱ ቆይተዋል። ያን ለመከላከል ሰፊ ስራ ሰርተናል፣ ውጤትም አምጥተናል። ነገር ግን ይህ ስራ በስጋት እና በአፈጻጸም ውስንነት ድብልቆሽ ውስጥ ያለ ነው። ምንም መረጃ ሳይኖረን የሰራናቸው ስራዎች አይደሉም። በስፋት መረጃዎች እናገኛለን። ከዚያም ተነስተን ግጭት ለማስቀረት በሚደረጉ ስራዎች ስጋት እንገታለን። መጉላላት የማይገባቸው ንጹህ ዜጎች ደግሞ የሚጉላሉባቸው አጋጣሚዎችና ሁኔታዎች አሉ። እነሱ መታረም አለባቸው፣ መታረም አለባቸው። ለምሳሌ በአንድ ቀን በአንድ ቀበሌ በአንድ ሰው ፊርማ አንድ ሙሉ ባስ በወረቀት ልኮ ይዘን እናውቃለን። ቀድመን መረጃ ስላገኘን መሳሪያ ይዘው ሲንቀሳቀሱ እንይዛለን። ፈንጅ ይዘው ሲንቀሳቀሱ እንይዛለን። ገንዘብ ይዘው ሲንቀሳቀሱ እንይዛለን። ከገቡ በኋላ ደግሞ አዲስ አበባ አንድ አካባቢ መሰብሰብ ሲበተኑ ስለሚሳሳ ሰብሰብ ለማለት በሚያደርጉት ጥረትም እንዲሁ እንይዛለን። ዝም ብሎ መረጃ አልቦ ተደርጎ መወሰድ የለበትም። በዚህም ብዙ ሕይወት መታደግ ተችሏል። በአንድ በኩል ሰላም ማስከበር አለበት መንግስት እየተባለ፣ በሌላ መንገድ ደግሞ ሰላም ማስከበር የሚደረገውን ጥረት ሙሉ በሙሉ ስህተቱን ማረም ሳይሆን ሙሉ በሙሉ እንዳልተገባ ከወሰድን ሁለቱ አብሮ አይሄድም፣ አብሮ አይሄድም። አብዛኛው እነዚህ ኃይሎች ሰኔና ሰኞ የተገናኘ ሲመስላቸው የህዝብ በዓላት ያሉበት ጊዜ ሲሆን አበል እየከፈሉ በስፋት ሰው ያስገባሉ፣ ሰው ያስገባሉ። ይህን ነገር ለመታደግ ብዙ ጥረት ሲደረግ ቆይቷል። ወደፊትም ይጠናከራል። የህዝቡን ሰላም ለማስጠበቅ፣ የአዲስ አበባን ሰላም ለማስጠበቅ፣ አዲስ አበባ ውስጥ ሁከት ለመፍጠር የሚያስቡ ኃይሎች ሁከት መፍጠር እንዳይችሉ የተጠናከረ ስራ ይሰራል።